አስረዱ ለምትሉ እዚህ ጋር የምታዩት እናታችን እህታችን ትዝታ ከአንድ ጎረቤቷ በባሏ በኩል ቤት ገዝታ 900,000 ብር ውሸት ሆኖ ተገኘ። በቃ የጨረቃ ቤት ነበረ፣ ውሸት ሆኖ ተገኘና እየጠየቅንላት ነው። ቅልቦች እያናገረላት ነው፣ እየደወለለት ነው ልንጠይቀው።
ሁል ቀን ነው የሚቀጥረው እኮ፣ እሰጣለሁ ነው የሚለው፣ እሰጣለሁ ነው የሚለው። ናና።
አመት ሆኖ አይደል ጉዳዩ? ብሩን ካስገባሽ አመት ሆኖ አሁን ደረሰኙ ላይ ቀኑ የተጻፈው የዛሬ አመት ነው።
አዎ፣ አመት፣ አሁን አመት ፋሲካ ነው አለ፣ አሁን አመት በዓል ገና።
ጥር 22 ይላል።
አዎ፣ ገና ላይ ነው የገባሁት እኔ። እና ልጅ አለችኝ፣ አንድ ልጅ አለችኝ። እሷ በቃ አገባለሁኝ ምናምን ነገር ብላ ሽማግሌ ልትልክ ገባሁኝ። በዛ የተነሳ ነው የሄድኩት ሴት ማለት ነው። ያለኝን እርግፍ አድርጌ ብታይ ወርቄን ሸጬ፣ የልጅነት መርካቶ ነግጄ የገዛሁት ወርቅ ነበረ፣ የእጅ ካቴና አቡዬ፣ እሱን ራሱ አንስቼ ነው ሸጬ የሰጠሁት።
እማ፣ መልክሽ ታይ ከጊዜ ጋር የገረጣው፣ ለአንቺነትሽ ምን ልበልሽ ቃላት አጣው። የፍቅርሽን ልኩን የሚያህል መውደድሽን የሚተካ ከአንቺ ውጭ በዚች ምድር የሰው ፍጡር የለም ለካ። የህመሜ ጭንቀት ፈዋሽ፣ ለመኖሬ መድኃኒቴ፣ ማን አለኝ ሌላ አንቺ ነሽ እናቴ። እወድሻለሁ።
አሎ፣ ሰላም።
Hello።
እንዴ hello፣ አይሰማም?
ይሰማል።
እንዴት ነህ እንዳለ?
እግዚአብሔር ይመስገን።
ሰላም ነው። ተስፋዬ እባላለሁ። የቅልቦች ድርጅት ላይ ነው የምደውልልህ። ተስፋዬ እባላለሁ።
እሺ።
ከቅልቦች ነው የምደውልልህ። ማህበራዊ ሚዲያ ላይ ነው የምንሰራው። ማህበራዊ ሚዲያ ነው ያው እዛ ላይ የሚነሱ ጉዳዮችን ነው ይዘን የምንሰራው።
እሺ።
በማህበራዊ ሚዲያ ላይ አንድ እናታችን ከአንተ ጋር ባላቸው ጉዳይ ላይ ሚዲያ ላይ ይዘው መጥተዋል እና እነሱም አሁን live ላይ ናቸው ያሉት።
እሺ።
አንድ ቤት ሽጦልኝ ነበረ፣ ዛሬ ደግሞ ከአላቅሽም ብሎኛል የሚል ነገር አነሳችና በሱ ጉዳይ እኛ ልንይዝላት ነው። አሁን normally ምን ያህል ታውቀዋለህ? ከእሷ ጋር ያለህን ጉዳይስ እንዴት ነው? እናንዬ ጌታቸው የምትባል እናት ወይንም እህት።
Okay። ይኸውልህ እኔ አሁን ነግራታለሁ፣ ባለፈውም ነግራታለሁ። አንድ ወር ከ2 ሳምንት ጠብቀኝና አጠናቅቄያላት ልስጠው ከነቤቱ አልኳት።
Okay፣ ቤቱን ነው የምሰጣት ወይስ ገንዘቡን?
ችግር የለውም። እኔ ገንዘቡ 300 ብር መጨረስ፣ 300,000 መጨረስ ነው። እሱን ብቻ ጠብቀኝና ቤቷን ትረከብ።
Okay።
እና ከዚህም በፊትም ብያታለሁ። ሁሌ ግን ለማንም ለማንም መናገር አያስፈልግም። ይሄ ክስተት ስለሆነ ማለት እኔም ተይዞብኝ ነው እንጂ ለሌላ ጉዳይ አይደለም። ለዚህ ነው። ማታ አካባቢ ባዋራክ ደስ ይለኛል። ግን
ደስ ይለኛል። እኔም ሁለታን በደንብ ነው የማውቃት። እዛም ካሉት እንደ ቤተሰብ ነው እንትን የምንለው። የቤቱ ያለበትን ሁኔታ እኛም ቅድምም ጠበቃ ማስገብተን ነበር። የድርጅታችን ከኛ ጋር የሚሰሩ በእርግጥ
ይኸውልህ አሁን ጠበቃ ጋር መሄድ አያስፈልግም። አንደኛ ጨረቃ ነው ቤቱ፣ ሁለተኛ ደግሞ ያው ጨረቃ መሸጥ መለወጥ አይቻልም በትውውቅ ካልሆነ። እኛ ደግሞ በመተዋወቅ ነው የተሻሻል ነው የተገዛዛ ነው።
ኮልዌት ላይ የእናንተ ወረዳ አስተዳዳሪ ደውዬለት ነበር። እንደ አጋጣሚ ቸኩለንም ሊሆን ይችላል። አሁን እየገባብኝ ነው ያለው። Anyway rakkoon qabu የእንትኑን የእሷን ገንዘብ
በቃ ማታ ማታ አወራታለሁ።
Okay።
ችግር የለውም።
እሺ።
ከ3 ሰዓት በኋላ እኔ ራሴ እደውልልሃለሁ። በእንትን ልደውልልህ በዋትስአፕ።
በምንም ደውልልኝ፣ ግን ያው ቅድሚያ የምንሰጠው የእሷን እንትን በምችለው ፍጥነት ከፍለህላት እንትን እንድጨርስላት እና ቤቷን እንድታስረክባት ነው።
በቃ በዋትስአፕ እደውልልሃለሁ።
እሺ። እሺ። አሎ።
Hello።
አቤት።
አቤት።
Gara keetti dhufuu fi amma kakka'aa jirra gaa nama ta'etu warra Araba kana jiran biyya Arabaatti.
ሳይዘጋ ነበር ስልኩ።
ለዚህ ብዬ የእሷንም ባያየው ልቤ ወደዛ ሄዷልና።
እሺ፣ ምን አለ ወረዳ አስተዳዳሪ?
እና ምንም እንትን አይልም። ያው ጨረቃም ቢሆንም ይሄኛው ደግሞ የማጭበርበር ስራ እስከሰራ ድረስ በሚጠየቀው ይጠየቃል የሚል ነገር አንስቷል። አያሳስብም እንትኑ እኛም እናግዛችኋለን የሚል ነገር አንስቷል። ስለዚህ ያው እሱም ደግሞ እንደሰማችሁት እንደዛው ነው። More ምናልባት ገንዘብ ብትይ ገንዘብ እንትን ላይ የለኝም ሊል ይችላል።
እሱ እኮ ገንዘብ፣ ቆይ፣ እሱ እንደዚህ ያለ አሁን record አለ ተቀምጧል። እሱ ያለው 300,000ውን ልክፈልና 15 ቀን ስጡኝ ነው አይደል ያለው? 300,000ውን ልክፈልና ቤቱን ትውሰድ። ወር ከ15 ቀን ነው ያለው። ወር ከ15 ቀን ስጡኝና 300,000 ብሩን ልክፈልና ለሰውየው ቤቱን ትውሰድ ነው ያለው። አንቺ ቤቱን ትወስጃለሽ ትዝታ?
አልፈልግም። እኔ ምን ያደርግልኛል?
አትፈልጊም? ብርሽን ነው የምትፈልጊው?
አዎ፣ እኔ
ያ ነው የሚከብደው። ትዝታ ልንገርሽ፣ የሚከብደው ያ ነው። አሁን ምንድን ነው የፋክቱ አይደለ ሊሆን በሚያዋጣሽ መንገድ ሰውየው ሽጠሻል፣ ገዝታኛለሽ፣ ሽጬላታለሁ ሊል ይችላል። አሁን በዛም ስትሄጂ በህግም ቢሄድ እሱ እንትን ሊልሽ ይችላል። ምክንያቱም ተስማምታችሁ አንቺም ተስማምተሽ ገዝተሻል ምን ብለሻል። ሁለተኛ ደግሞ ብር የለውም ከተባለ ቤቱን እንደሚወስድና እሱ እየኖረበት ከዛም እኔ የወር ገቢ እንደው 10,000 ብር ነው ቢል የሚኖርበት ታስቦ እሱም እንዲሞት የሚባል ነገር ስለማይኖር የተወሰነ ትንንሽ ብር እንዲከፍልሽ ነው የሚደረገው።
እሱ አይኖርም።
አዎ፣ አንደኛ የጨረቃ ቤትነቱን አውቀሽ አምነሽበት ስለሆነ የገዛሽው ከሰጠሽ ቤቱ ይሻልሻል። አንቺ ወዲያው ትሸጪዋለሽ ካልፈለግሽ።
ካርታ
ባይሆንም ብታከራይም ይኸው እንደ አንዱ እንደ ወንድም
ምንም የለውም እኮ፣ ፍርስርስ ያለ እኮ ነው ውስጡ። ውስጡ ደህና ቤት ነው ብሎ ነው የሸጠልኝ። ሲሸጥልኝ ግን ፍርስርስ ያለ ነው ውስጡ ቤቱ። ይሄ ጭቃ የተመረገ ቤት የለም፣ እንደዛ እኮ ነው እንጂ እዛ አካባቢ
ከፈረመልሽ ታዲያ ታድሽዋለሽ። ዋናው ቤቱን ከምንም አይሻልም? ከ0 1 አይሻልም?
እሱም ይሻላል አቡዬ።
አይ፣ እኔም እንትን የምልሽ እንግዲህ normally ምን እንደ ሀሳቡ የምንነግርሽ ገንዘቡን ማግኘቱ ይከብዳል በጣም፣ ብዙ አመትም እንትን ሊል ይችላል። ሁለተኛ እንግዲህ እድሜ ልኩኝ እንከፍላለሁ ምናምን ነገር እየተባለ 2,000 ብር 3,000 ብር ክፈል ብሎ እንትን ሊል ስለሚችል ቢያንስ ያሽውን ቤቱን ይዘሽ ያው በዚሁ አጋጣሚም ደግሞ ሁኔታዎችን አመቻችተን አስተዋውቀንሽ ከወረዳዎቹም ጋር አንቺ አሳምነሽ የምትሰሪበት ሁኔታ ቢፈጠር ይሻላል ብዬ ነው የማስበው። አሁን እማቅሽ በእህቴ በምወዳት በሀቢባ በኩል አንቺን ነው ከዛኛው ይልቅ ያንን በድምፅ ነው እንትን ያልኩት፣ ገብቶሻል። ስለዚህ የሚያዋጣሽም አንቺ የሚያስኬዳል ብዬ እንትን የምለው ያንን ቤቱን አንቺ ራስሽ ይዘሽ ህጋዊ እንዲያደርግልሽ ብታደርጊ መልካም ነው ብዬ ነው የማስበው።
እሺ፣ እናንተ ናችሁ ይሄንን። እኔ የማውቀው ነገር የለም። ከትምህርት ትምህርት የለኝም፣ ምንም እውቀት የለኝም። ስለዚህ እናንተ ናችሁ የምታውቁት። እኔ ምንም የማውቀው ጉዳይ የለኝም። እውነት ነው የምልህ። እኔ 13 አመት ልጅ ሆኜ ነው ከቤተሰቦቼ የወጣሁት።
በራሴ ያደግኩ፣ በራሴ በየሰው ቤት ጥገኝነት ያደግኩ ሰው ነኝ። አደራን አሁንም ጥገኝነት መሮኛል። የሰው ዓይን መሮኛል። አንድ ቤት ስታድር፣ አንድ ቤት ስትወጣ፣ አንድ ቤት ስትኖር ይከብዳል። እባክህ እባክህ ወንድሜ፣ ሚስቱንም እንደዛ እህቶቼም አደራ ስሩልኝ። እንደው እባካችሁ እባካችሁ። ለምን አልስማማም? ተስማምቶ የሚኖር ሰው እኮ ቆንጆ እኮ ነው። እናት አይጭነቅሽ።
አይዞሽ በእናትሽ በጣም ያማል።
እኔ ልማዴ ነው እውነት መስለታ በቃ የሰማው ጊዜ።
እኔ ስጋቴ ተስፍዬ 1 ወር ከ15 ቀን ስጡኝ ብሎ ከሀገር ቢወጣስ?
አሉ እኮ ብታይ እዚህ ከእኔ ጋር የሚሰሩ ልጆች አሉ የሚያግዙኝ ብታይ። እኔ አቡዬ ችዬ አይደለም እዚህ አረብ ሀገር አሁን የምሰራው። ያመኛል፣ እግሬን ያመኛል፣ ወገቤን ያመኛል። እኔ እገባለሁኝ ሀገሬ።
ልጅሽ ስንት አመቷ ነው አሁን ልታገባ ለሽማግሌ ገባው ያልሽው?
ልጅ ነች፣ ልጅ ነች። አሁን ነፍሰ ጡር ነች።
አዎ፣ ግን ለአንቺ ለአንድ እናቷ ታንሳለች። አንቺ መልሰሽ አረብ ሀገር ከምትመጪ እንደው
እሷም አይቅርብሽ በቃ እኔ ትቼሻለሁኝ፣ ትምህርቱንም ምኑንም አቁሜያለሁ። እናቴ አትሂጂ አለች።
የት ነው ያለሽው? የት ነው ያለሽው?
ሳልሰራ ቤት ሳይኖረኝ የት ነው የምገባው? ቤት ኪራይ እየተከራየሁኝ አልፈልግም አልኳት። አሁን ይኸው እሷ ራሱ መሽለታን የነገርኳት አልነገርኳትም። ገና
ቢሆንም አንቺ በዚህ እድሜሽ መዳም ቤት መስራት የለብሽም። Already የሚጠባ ጡት የሚጠባ ልጅ የለሽ፣ ዳይፐር የሚፈልግ ልጅ የለሽ። በዚህ ሰዓት እረፍት በማድረጊያሽ ሰዓት ለምንድን ነው መዳም ቤት የምትሰሪው? አረብ ቤት ፎቅና ምድር የምትሰሪው? ለየትኛው ህይወት ለየትኛው ነፍስ?
ደክሞኛል። አሁን ራሱ ደክሞኛል አቡዬ። ይኸው ኢትዮጵያኖች አሉ እዚህ የሚያግዙኝ ኢትዮጵያኖች። ራሴን ላጠፋ ጠዋት ተነስቼ እግዚአብሔር ነው ያወጣኝ። አትሙች ስላለኝ ነው። ገመድ ይኸው ሰቅዬ ልታነቅ ጓደኞቼ ናቸው እዚህ ያሉ ልጆቼ ናቸው ያስጣሉኝ።
ታዲያ ልጅ ተወልዶ በዚህ እድሜ መዳም ቤት መሰራቱ ካልቀረ ልጅ መውለድ ለምን አስፈለገ? ልጅ ያለሽ እናት ሆነሽ ለምንድን ነው በዚህ እድሜ አረብ ሀገር መሰሪው? ልጅሽ ምንም ሰርታ ለአንቺ ማነስ አለባት? Sorry፣ እኔ አስመሳይ አይደለሁም። ልቦናዬ እያወቀ እንትን አይደለም። የደረሰች ለትዳር ያገባች ልጅ እያለችሽ አንቺ በዚህ እድሜሽ መዳም ቤት መስራትሽ shame on her። ይቅርታ አድርጊልኝ።
እውነት ነው።
ምንም ነገር ይምጣ ከእናት አይበልጥም። በዚህ እድሜሽ አንቺ ከልጅሽ ጋር ቁጭ ብለሽ ቡና መጠጣት ነው ያለብሽ። ቤተክርስቲያን መመላለስ ነው እንጂ ያለብሽ በዚህ እድሜሽ መዳም ጋር ከፎቅና ምድር መንከራተት አይደለም ያለብሽ።
የት ነው የምትኖሪው? ኢትዮጵያ ትመጣለች? ኢትዮጵያ ነው ያለሽው?
አይደለም፣ ዱባይ ነኝ ያለሁት።
እሺ፣ እንደዛ ከሆነ ቅድም በተነሳው ስጋት ላይ ደግሞ ቅድም አቡን በጠየቅሽኝ እዚህ ላይ በሚጻፈው እንትን ቶሎ ወይ ወር ከ15 ቀን ነው አይደለስ ያለው። ስለዚህ ዛሬ ነገ ሳይባል ክስ መመስረት ነው። አስረክበኝ ንብረቴን ተብሎ እንደዚህን ያህል ገንዘብ ወስዷል ምናምን ነገር ብላ ጠበቃዋ ያቺ ቅድም እንትን ያልናት እሱ case ክስ መስርታ አስረክበኝ ንብረቴን እንደዚህ እንደዚህ ሽጠህልኝ የነበረውን ብላ እንትን ትበል። ከዛን የትም ደግሞ እንዳይሄድ እንግዲህ ከአንድም ሁለት ሶስት ሰዎች የውጭ ምናልባት ብዙዎቻቸው የምታውቁት የአርቲስት ማሚ ጽጌን ገንዘብ የበላችሁም አሁን የትም መንቀሳቀስም እንዳትችል ተደርጎ ነው ያለው። ያንን ገንዘብ እንትን የዚችንም የዚህኛውንም ሰው እንደዚህ አይነት ሂደቶችን ማድረግ ይቻላል። ስለዚህ ግን ይህን ነገር ደግሞ ማድረግ የሚችለው ፍርድ ቤት ስለሆነ ያንን እንትን ማድረግ የሚቻልበትን ሁኔታ መፍጠር ይቻላል ልልሽ ፈልጌ ነው። ክስ ትመስርት ወይንም አሁን ስልኳን ላኪለት።
በጣም ጥሩ። ስልክ ቁጥሯን ልላክልክ።
ያ no፣ እነሱ ይደዋወሉ።
ከጠበቋ ጋር።
Normally ሁለቱ ይደዋወሉ።
እሺ።
እኛ የጠበቋን ስልክ ውሰድ።